እያየን ያለነው የብላቴ የፍራፍሬ እርሻ ማሳን ነው። ይህን የእርሻ ማሳ ከ7 ወር 8 ወር በፊት የማየት እድል ገጥሞን ነበር። ያኔ ስናየው ውስን በሆነ ሄክታር ላይ እርሻ ነበር። ተጨማሪ እንዲስፋፋ አቅጣጫ ሰጥተን ስለነበረ ያ የነበረው ስራ እምን ላይ እንደደረሰ ለማየት ነው ዛሬ የመጣነው። እንግዲህ ዛሬ ስናይ የተማርነው፣ እንድናስታውስ ያደረገን ነገር አንድ የሚገርም አባባል መጽሐፈ ምሳሌ ላይ አለ። እጅግ የሚገርም አባባል ነው። በድሆች ማሳ ላይ ብዙ ሲሳይ አለ፣ በፍርድ መጉደል የተነሳ ግን ይጠፋል ይላል። በድሆች ማሳ ላይ ብዙ ሲሳይ አለ፣ የሚትረፈረፍ ፍሬ አለ። ያ ፍሬ እንዳይታጨድ፣ እንዳይበላ፣ ለውጤት እንዳይበቃ የሚያደርገው የፍርድ መጓደል ነው የሚል እሳቤ አለው። በኢትዮጵያ ማሳ ላይ፣ በኢትዮጵያ እርሻ ላይ እጅግ በሚያስገርም ሁኔታ ብዙ ሲሳይ አለ፣ ብዙ ፍሬ አለ። ኢትዮጵያን ከፍሬዋ ተቋዳሽ እንዳትሆን፣ ከፍሬዋ በልታ የምትጠግብ እንዳትሆን፣ ለማኝ እንድትሆን ያደረጋት ነገር የፍርድ መጓደልና የዜጎችን በእኩል ዓይን አለማየት፣ ወንድማማችነትን አበርትቶ አለማየት፣ ጥላቻን መዝራት፣ ጸብን መዝራት፣ መገፋፋትን መዝራት ከመብዛቱ የተነሳ ነው። ከዚህ ብንቆጠብ ብላቴ ሁላችሁም እንደምታውቁት በረሃ ነው የሚታወቀው፣ በረሃ ነው። እንኳን ልትቆምበት እጅግ የሚሞቅ፣ ውሃ ችግር የሆነበት፣ ወባ በወባ በሽታ የሚታወቅበት፣ የወታደር ማሰልጠኛ ካምፕ የነበረበት አካባቢ ነው። ባለፈው አመት ገደማ ነው፣ ከአንድ አመት ተኩል በፊት ነው የወታደራዊ ካምፕ ዙሪያው በሙሉ በእርሻ ልማት ይቀየር ያልነው። ዛሬ ምን እያየን ነው? ሙዝ፣ አቮካዶ፣ ፓፓያ፣ ሎሚ፣ መንደሪን፣ ሮማን፣ የወይን ፍሬ፣ ያላየነው የ fruit አይነት የለም። ሁሉም ደግሞ አስደማሚ ነው። ባለቤቱ እንደነገረን በቀን በርከት ያሉ መኪናዎች ይጭናል። የቀን ገቢ 3 ሚሊዮን 4 ሚሊዮን ብር ነው እያለን ያለው። በኢትዮጵያ ውስጥ በብዙ ቦታ ይሄን ማድረግ ይቻላል። በረሃ ነው ብለን የጣልነው ቦታ ብዙ ነው። ከምንሰራበት የማንሰራበት ቦታ ይበልጣል። ስራ መስራት ስንችል፣ መልማት ስንችል፣ ማደግ ስንችል ከተማ ውስጥ ስራ ፈት ሆነን የምንጨቃጨቅና የምንገፋፋ የምንበላላ ለምን እንሆናለን? ለምን ማስተዋል እናጣለን? ሰው የልብ ንጽህናና ቅንነት ከሌለው የሚሰራው ስራ አይከናወንለትም። እዚህ የምናያቸው ሰዎች የእጃቸው ስራ ተባርኮ ተከናውኖ የምናየው ከልባቸው ጋር የሚያያዝ ጉዳይ ነው። ሁለት አርሶ አደሮች እዚህ ጋር አሉ። ዳኜ የሚባል የኦሮሚያ ክልል ተወላጅና በላይነህ ክንዴ የሚባል የአማራ ክልል ተወላጅ አባቴ ነው፣ ልጄ ነው፣ ወንድሜ ነው እየተባባሉ በጋራ የሚሰሩትን ስራ አይተናል። ሰው በጋራ የመስራት ፍላጎት ካለው ከወንዝ ማዶና ከወንዝ ወዲህ የሚለው ጉዳይ አይከፋፍለውም። ሰው በጋራ ሰርቶ ለማደግ ለመለወጥ ህልም ካለው ከተራራ ማዶ ያለው ጠላቱ ሊሆን አይችልም። ኢትዮጵያውያን ልንገነዘብ የሚያስፈልገው ነገር ከወንዝ ማዶ ያጎት ልጅ ነው ያለው፣ ከተራራ ማዶ ያክስት ልጅ ነው ያለው። ባዳ የለም፣ ቤተሰብ ነው። እኔ ያለኝ መልክ፣ እኔ ያለኝ ቁመና፣ እኔ ያለኝ አነጋገር ዘዬ አንተ የለህም፣ አንተ ያለህ እኔ የለኝም። ያ ማለት ሰዎች አይደለንም ማለት አይደለም። እያንዳንዱ ሰው፣ እያንዳንዱ ጎረቤት፣ እያንዳንዱ ሰፈር፣ እያንዳንዱ ክልል የራሱ የሆነ ጠባይ አለው። ከልምምድ የመጣ ጠባይ፣ ከኑሮ ዘዬ የመጣ ጠባይ፣ ቋንቋው፣ ባህሉ፣ አነጋገሩ፣ አለባበሱ ከብዙ ልማድ የመጣ ነው። ያ ነገር ግን ሰውነቱን የሚያሳጣው አይደለም። ሰው ሰው መሆኑን አምኖ ከሰው ጋር በሰላም መኖር ያለውን ፋይዳ አምኖ ከሰው ጋር በሰላም መኖር ለልጆቹ ሰላማዊና የጸናች ሀገር መተው እንደሚቻል አምኖ ካልባሌ ወሬ ካልባሌ ጭቅጭቅ ራሱን ማራቅ አለበት። የሚያዋጣን ልማት ነው። ታስታውሳላችሁ፣ Green Legacy ስንል ስንዴ የሚከናወን አልመሰለውም ብዙ ሰው። አሁን fruit ስንል ብዙ ሰው አልመሰለውም። ይኸው አመት አመት ተኩል ተአምር እያየን ነው እዚህ በረሃ ላይ። ልክ ይሄን እንዳየነው በአመት በ2 አመት ውስጥ ደግሞ የወተቱም የማሩም የዶሮውም የእንቁላሉም ጉዳይ እንዲሁ ይሆናል። ለምንድን ነው የሚሆነው የተባለ እንደሆነ የልብ ንጽህና ካለ የሰራኸውን ስራ የሚያከናውን ፈጣሪ አለ።
ልባችን ንጹህ ሆኖ በንጹህ አእምሮ፣ በንጹህ ልብ፣ በንጹህ እጅ፣ በእውነተኛ ማንነት ለመለወጥ ብንተጋና ብንሰራ ፈጣሪ በብዙ ያግዘናል። ከዚያ ውጭ ያለው መሻትና ጥማት ግን ኪሳራ ነው። ወንድም ወንድምን ገሎ፣ ወንድም ወንድምን ሰድቦ፣ ወንድም ወንድምን ገፍቶ እንደዚህ አይነት የረባ ነገር ሊያይ አይችልም። ወንድም ወንድሙን አቅፎ ቢሰራ ግን እጅግ የላቀና ያማረ ነገር ሊፈጠር ይችላል። የተከበረው፣ የተወደደው፣ በድህነት፣ በችግር፣ በረሃብ፣ በእርዳታ የሚታወቀው የኢትዮጵያ ሕዝብ ብዙ ሀብት በእጁ አለ። ዓይናችን ይገለጥ፣ ልባችን ይጽዳ፣ መገፋፋትና ሰፈርተኝነት እንተው። ትልቅ ሀገር ነው ያለን። አንዳችን ሌላችንን እንደሌለ ማሰብ አንችልም። ስንፈጠር የተፈጠርነው በዚህ መንገድ ነው። አብረን ተከባብረን በጋራ ብንኖር ግን ምድራችን ሰፊ ነው፣ በረከታችን ብዙ ነው፣ ማሳችን በሲሳይ የተሞላ ነው። ያንን ሲሳይ ያንን ፍሬ እንዳንበላ የሚያደርገን የጥላቻ፣ የዘረኝነት፣ የጽንፈኝነት፣ የዋልታ ረገጥ አስተሳሰብ ቀርፈን፣ ቀንሰን፣ ሰክነን፣ መሬት ረግጠን፣ ከሰማይም ፈራጅ እንዳለ አውቀን ብንሰራ መልካም ነው። ብዙ ጊዜ የምንታወክባቸው ጉዳዮች ፍሬ አልባ ናቸው። የምንጣላባቸው ጉዳዮች በትክክለኛ ሚዛን ስታስቀምጣቸው እዚህ ግባ የሚባሉ አይደሉም። ላባ በሆነ ሀሳብ አንባላ። ሚዛን የሚደፉ የእርሻ ስራዎች፣ የሌማት ትሩፋት ላይ፣ Green Legacy ላይ፣ fruit ላይ፣ ስንዴ ላይ፣ አካባቢ ማልማት ላይ፣ በልቶ መጥገብ ላይ፣ ለጎረቤት ማካፈል ላይ፣ ለድሃ ማካፈል ላይ ብንበረታ ጥሩ ነው። ሌብነት ካንሰር ነው፣ ቅርስ ነው። መጀመሪያ ትሰርቃለህ፣ ቀጥለህ ሰርቆ መኖር ስለማይቻል ግጭት ትፈጥራለህ። ግጭት ከፈጠርክ በኋላ ደግሞ ግጭት ስለሚያራርቅ ከትልቅ ሀገር ወደ ትንሽ ሰፈር ትጠባለህ። ትልቅ ሀገር መሆን ስትችል መጀመሪያ ሌብነት እያሳሳቀ ይገባል፣ ግጭትን ይስባል፣ ግጭት ደግሞ ይበትነናል። እንዳንበተን አንጋጭ፣ እንዳንጋጭ የጥቅም ግጭት እንዳይፈጠር አንስረቅ። ነገር ግን በተሰጠን ጊዜ በንጹህ ልብና አእምሮ እንስራ። ያ ሲሆን መልካም ነገር ይመጣል። የደካማ ሰዎች፣ የሰነፍ ሰዎች ችግሩ አጀንዳ መቅረጻቸውና መስነፋቸው ሳይሆን በእነሱ ደካማ አጀንዳ ውስጥ መላ የኢትዮጵያ ሕዝብ ታጥሮ እንዲቀመጥ ያደርጋሉ። የኢትዮጵያ ሕዝብ ሆይ ንቃ። በልማት ጉዳይ ሲሆን ተሰለፍ፣ በሰላም ጉዳይ ሲሆን ተሰለፍ፣ በሚጠቅም ጉዳይ ሲሆን ተሰለፍ፣ ለድሃ ማጋራት ሲሆን ተሰለፍ። ከዚያ ውጭ ባለው ሆያ ሆዬ ውስጥ ግን ጊዜ አታባክን። ወያ ሆዬ ኢትዮጵያን ያደኸየ፣ ኢትዮጵያን ያራቆተ፣ ኢትዮጵያን የበተነ እንጂ የጠቀመ አይደለም። የሚጠቅመን አሁን መተሳሰብ፣ መተዛዘን፣ ይቅር መባባል፣ አርቆ ማየት፣ ለልጆቻችን መልካም ሀገር መተው፣ በጋራ መቆም ነው። በጋራ ስንቆም እንበረታለን፣ እንጸናለን። ቻይና 1.4 ቢሊየን ህዝብ በጋራ እየቆመ፣ ህንድ 1.4 ቢሊየን ህዝብ በጋራ እየቆመ፣ አሜሪካ 300 ሚሊየን ህዝብ የሁሉም ብሔር የሁሉም ቋንቋ ስብስብ አንድ ላይ እየቆመ፣ ኢትዮጵያውያን ለሺህ ዘመናት አብረን ኖረን ከ100 ያነሰ የቋንቋ ልዩነት ይዘን እንዴት መኖር ይሳነናል? አፍሪካ ላይ እኮ ታንዛኒያ፣ ናይጄሪያ ብንሄድ ከኛ በላይ ቁጥር ያለው የቋንቋ ስብጥር አለ። ቋንቋ የሚያባላ አይደለም፣ መልክ የሚያባላ አይደለም። ይልቁኑ አንዱ ከአንዱ ተምሮ፣ አንዱ ከአንዱ ተቋድሶ ጠንክሮ በርትቶ እንዲኖር የሚያስችል ነውና ልባችንን ወደ ቀናው ወደ መልካሙ ነገር ብንወስድ፣ አእምሯችንን ከክፉ እሳቤ ብንጠብቅ፣ የሰው ልጅ ያለውን ክብር ብንገነዘብ፣ በማገልገል የተሰጠንን እድል ብንጠቀም ኢትዮጵያ ሲሳይ የሞላባት፣ የተረፋት፣ የተትረፈረፋት፣ ብዙዎች ያዩዋት ያዩባት፣ እኛ ግን ልንገነዘብ ያልቻልናት ሀገር ነን። እና እንድንነቃ እንድንበረታና ወደሚጠቅመው ነገር፣ ፍሬ ወደሚያፈራው፣ ሲሳይ ወደ በዛበት ነገር፣ ፍርድ ወደማያጓድልበት ነገር እንድንሄድ አደራ ማለት እፈልጋለሁ። እጅግ አስደሳች ስራ የተሰራው፣ አሁን ተጨማሪ ስራ እንዲሰራ ድጋፍ እናደርጋለን። በሁሉም ቦታ fruit ይብዛ፣ ስንዴ ይብዛ፣ ጤፍ ይብዛ፣ በቆሎ ይብዛ፣ ምግብ ይብዛ፣ ውሃ ይብዛ። ይህ ነው ለኢትዮጵያ የሚያስፈልገውና እኔ እንደማስበው አሁን በጀመርነው መንገድ ኢትዮጵያውያን ልባችን አንድ አድርገን 5 ዓመት ብንሰራ Ethiopian Aid ብለን የምንረዳበት ጊዜ ከፊታችን ቅርብ ነው። የመረዳት ታሪካችንን በመርዳት የምንቀይርበት ታሪካችን ቅርብ ነው። የድህነት፣ የልመና፣ የታሪክ እጥፋት እየተከናወነ ነው። የታሪክ እጥፋት ደግሞ ጉልበት፣ ድካም፣ ፍትጊያ ይጠይቃል። እንዲሁ በከንቱ የታሪክ እጥፋት አይፈጠርም። የታሪክ እጥፋታችን ስንዴን ለምን ነበር፣ ስንዴ እንረዳለን። ብርቱካን፣ ሙዝ፣ አቮካዶ እናስገባ ነበር፣ እንሸጣለን። ይህ ሲፈጠር ኢትዮጵያ ልኳ፣ ኢትዮጵያ ቦታዋ ይረጋገጣልና ኢትዮጵያን የምትወዱ ሁሉ በቀና ልብ፣ በትብብር መንፈስ፣ በይቅር ባይነት እና በአስተዋይነት አብረን እንድንቆም አደራ ማለት እፈልጋለሁ። ሰላም ለኢትዮጵያ ይሁን። ፍቅርና አንድነት ለኢትዮጵያ ይሁን። መተሳሰብ ለኢትዮጵያ ይሁን። መበልጸግ ለኢትዮጵያ ይሁን። መርዳት ለኢትዮጵያ ይሁን። የኛ መሻትና ፍላጎት ይሄ ነው። ዛሬ ባየነውም ነገር ይህ ነገር እንደሚሳካ በእጅጉ አምነናል። እዚህ ጋር የሰሩትን ወንድሞቻችንን እጅግ አድርገን እናመሰግናለን። የክልል አመራሮችን እጅግ አድርገን እናመሰግናለን። በመግዛት፣ በመሸጥ፣ በሁሉም የሚተባበሩት እናመሰግናለን። የሚዲያ ሰዎችም እንደዚህ አይነት መልካም ሰዎችን encourage እያደረጋችሁ በርትተው እንዲሰሩ እንድታደርጓቸው አደራ ማለት እፈልጋለሁ። እጅግ በጣም አስደሳች የህልም እና የስራ ፍሬ ያየንበት ቀን ነው። ፍሬያችን ደግሞ ተባዝቶና በዝቶ የምናይበት ቀን እንዲመጣ እንመኛለን። እጅግ አድርጌ አመሰግናለሁ።